የትራንስፖርትና ሎጂስቲክስ ዘርፍ ህዝቡንና ምርትን ከቦታ ወደ ቦታ በማንቀሳቀስ ህብረተሰቡንና መንግስትን ተጠቃሚ የሚያደርግ ነው። ዘርፉ የሀገሪቱን ኢኮኖሚያዊ እድገት የሚያፋጠን ከመሆኑ በተጨማሪም ኢኮኖሚያዊ እድገት እንዲመዘገብ አይነተኛ ሚና እየተጫወተ ነው። እንደ ሀገር በትራንስፖርትና ሎጂስቲክስ ዘርፍ የተሻለ ስራ እየተሰራበት መሆኑም ተመላክቷል። የህዝብ ትራንስፖርትን ተደራሽ ለማድረግና በቴክኖሎጂ የተደገፈ እንዲሆን የተሰራው ስራ ውጤት ማስመዝገቡን ነው የክልል ትራንስፖርትና ሎጂስቲክ ቢሮ ኃላፊዎች የሚጠቅሱት። በዘርፉ የተሻለ ስራ ቢሰራም ሙስናና የመልካም አስተዳደር ችግር ማነቆ ሆነዋል ነው ያሉት።
ባቀድነው መሰረት የመልካም አስተዳደር ችግሮችን አሁንም የቀሩ አሉ ማለት ነው። እኒህ ትኩረት የሚሹ ነገሮች አሉ። በቴክኖሎጂ ዙሪያም ቴክኖሎጂን ተቀብሎ በዛ በመስራት የአመለካከት ችግሮች አሁንም ያልተቀረፉ አሉ ማለት ነው። አደርባይነት አለ። ሌብነትን ስለሚያስቀር ያን አምኖ ወደ ስራ ያለመግባት አለ። ሌላ ደግሞ በምንሰጠው አገልግሎት አካባቢ እኩል ተቆርቋሪነት የለም። ይሄ የታዩ ችግሮች ናቸው። የታቀደ እቅድ 100% ያልተሳኩ የተንጠባጠቡ ስራዎች አሉ። ይህን ክፍተቶች ናቸው።
የተደራሽነት ችግርም አለው። አገልግሎቱ ቀልጣፋ፣ ምቹ ያለመሆን፣ የተለያዩ ብልሹ አሰራሮችም ያሉበት እንደመሆኑ መጠን ተገልጋይን ያረካ አገልግሎት አይደለም እየተሰጠ ያለው። በሀገራችንም ደረጃ በክልላችንም ተመሳሳይ ችግሮች ነበሩ። በተለይ ደግሞ በሕዝብ ትራንስፖርት ላይ፣ በመናኸሪያዎች አገልግሎት አሰጣጥ ላይ ትኩረት ያደረገ ስራዎችን እየሰራን ቆይተናል። በተለይ መናኸሪያዎች የዜጋን ክብር በጠበቀ መልኩ አገልግሎት እንዲሰጡ በዚህ ተግባር ላይ የተሳተፉ አካላት ዜጋ ተኮር የሆነ የዜጎችን ክብር በጠበቀ መልኩ እንዲሰሩ በርካታ ስራዎችን ስንሰራ ቆይተናል።
መናኸሪያ ውስጥ ለስራ እድል ፈጠራ በሚል የገቡ ወጣቶች ይህን ስራ እነሱን ከመናኸሪያ ለማስወጣት የመጣ አድርጎ በመቁጠር እንቅፋት የመሆን ነገር አለ። ይሄንን እያወያየን እያስረዳን ለእነሱም የስራ እድል እየፈጠርን በሁሉም መናኸሪያዎች ተግባራዊ ለማድረግ እየሰራን ያለ ነው። ህዝቡ በጣም ወዶታል። መንገላታት ስለሌለው ይሄ በፕሮግራም እንዲቀጥል ይፈለጋል ማለት ነው። በዚህ አግባብ እየሰራን ያለ ነው።
የትራንስፖርትና ሎጂስቲክስ ሚኒስቴር የያዘውን 90% በላይ እቅድ ማሳካቱን ነው የገለጸው። በገቢና ወጪ ንግድ የተቀላጠፈ አገልግሎት የተሰጠበት መሆኑን፣ የአፈር ማዳበሪያን ከውጭ በጊዜ በማስገባትና በማጓጓዝ የተሰጠው አገልግሎትን በምሳሌነትም ተጠቅሷል። በተሰራው ስራ አመርቂ ውጤት ቢመዘገብም ከፍተኛ የመልካም አስተዳደር ችግር እንዳለም ጠቁመዋል። ችግሩን ለመቅረፍም ዲጂታል አሰራር ተዘርግቷል።
የትራንስፖርት ዘርፍ ውስጥ የተለያዩ ብልሹ አሰራሮች አሉ። በመናኸሪያዎቻችን በምንሰጣቸው አገልግሎቶች ይህንን ብልሹ አሰራር ለመቅረፍ ደግሞ አንድ የወሰድነው እርምጃ ሁሉንም አገልግሎታችንን digitalize ለማድረግ ጅምር ስራዎች አሉ። ስለዚህ እነዚህ ጅምር ስራዎች በ2017 በደንብ ወደ ባቀድነው መሰረት 100% ወደ digitalize ካደረግናቸው ብልሹ አሰራሮችን ይቀንሳሉ። እንደዚሁም ደግሞ አገልግሎት አሰጣጡንም ያቀላጥፋሉ ማለት ነው።
የሕዝብ ትራንስፖርትን ተደራሽ ማድረግ፣ በቴክኖሎጂ የተደገፈ እንዲሆን ማድረግና በታዳሽ ኃይል የሚሰሩ ተሽከርካሪዎችን ማስፋፋት በዚህ ዓመት ትኩረት የተሰጣቸው ናቸው። በሀገር አቀፍም ሆነ በዓለም አቀፍ ደረጃ ተወዳዳሪ የሆኑ ትራንስፖርትና ሎጂስቲክስ አገልግሎትም ይፈጠራል። የታቀደው እቅድ ተግባራዊ እንዲሆን አመራሩ በቁርጠኝነት ይሰራልም ተብሏል።
በሀገር ውስጥም ከሀገር ውጭም ተወዳዳሪ የሆነ ትራንስፖርትና ሎጂስቲክስ ለመፍጠር በቁርጠኝነት እንድንሰራና እንዲሁም የተነበበ አሰራርን ከክልል እስከ ፌዴራል ድረስ የተነበበ አፈጻጸም ደረጃ ላይ፣ የተቀራረበ አፈጻጸም ደረጃ ላይ እንደርሳለን ብለን ነው የምናስበው። በተለይ የዚህ የህዝብ ትራንስፖርት ዘርፍን ከንክኪና ከድለላ የጸዳ የማድረግ፣ እንዲሁም ደግሞ የትራፊክ አደጋን ትርጉም ባለው መልኩ የመቀነስ፣ እንዲሁም ደግሞ ሀገራችን በታደለችው በታዳሽ ኃይል ላይ የተመሰረተ የኤሌክትሪክ መኪኖችና ታዳሽ ኃይል consume የሚያደርጉ ተሽከርካሪዎች በብዛት ወደ ሀገር ላይ ተግባራዊ እንዲደረጉ ከማድረግ አኳያ መንግስታችን ቁርጠኛ ሆኖ እየሰራ ነው። እንደ ዘርፍም ጥሩ የሆነ አፈጻጸም ደረጃ ላይ እንደርሳለን ብለን ነው የምናስበው።
የትራንስፖርትና ሎጂስቲክስ ሚኒስቴር የሚስተዋሉ ችግሮችን ለመቅረፍ የጀመረውን ዲጂታላይዜሽን ስራ አስቀጥላለሁ ብሏል።